ኢየሱስ ክርስቶስ ለዘላለም ጌታ ነው። እና ሐሙስና ዓርብ ላይ ጌታ መንፈስ ቅዱስ መልእክት ሰጥቶኝ ይናገር የነበረው እንዲህ ነበረ። በምስጋናችሁ ውስጥ ድል አለ በሚል ርዕስ ነበር። እስኪ አሜን። ድላችን የምናጣጥምበት ያለው ምስጋናችን ውስጥ ነው። ስለዚህ ማመስገን ያቆማችሁ አመስግኑ እያለ ጌታ ይናገር ነበር። ምናልባት ከምስጋና መስዋዕት የጎደላችሁ ካላችሁ እናንተ ወደ ምስጋናችሁ ተመለሱ፣ በዛ ምስጋና ውስጥ ድል አለኝ እያለ ጌታ ይናገር ነበር። ሐሙስ ለታም አርብም እንደዛው መንፈስ ቅዱስ ያንን ድምፅ ይናገር ነበር። ዛሬ ደግሞ ያንን ልናገር እያሰብኩ ነበር፣ ግን መንፈስ ቅዱስ ሌላ መልእክት ስለሰጠኝ እሱን ነው ከምስጋና ሳንወጣ በእሱ ሐሳብ አብረን እንካፈላለን። መጽሐፍ ቅዱሳችሁን ሁላችሁም ሉቃስ ምዕራፍ 2 ላይ እናወጣና ሉቃስ ወንጌል ምዕራፍ 2 ላይ ያለውን ሐሳብ ቁጥር 8 እስከ ቁጥር 14 ድረስ ያለውን መጽሐፍ ቅዱስ የሌላችሁ መጽሐፍ ቅዱስ ካላቸው ጋር ለዛሬ አዲስ ዓመት ስለሆነ አስከሩጃቸው፣ ፍቀዱላቸው፣ ለዛሬ ማለት ነው። የሚቀጥለው ሳምንት ሲመጡ ግን እንዳታስኮርጇቸው። ሉቃስ ምዕራፍ 2 ቁጥር 8 እና እስከ ቁጥር 14 ድረስ ያለውን አነባለሁ። ትከታተሉኛላችሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። እስኪ አሜን። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰውም በጎ ፈቃድ አሉ። ጌታ ይባረክ። በዚህ ክፍል መቼም የማታውቁትን አይደለም እዚህ ቦታ ላይ እኔም ልናገር የቆምኩት፣ ጌታም ሊናገር ይህን መልእክት ሲሰጠኝ የማናውቀውን ሳይሆን የሚናገረን የምናውቀው ሆኖ ግን ማድረግ ያቃተንን ማድረግ እንድንችል ጌታ ጸጋውን ጭምር ሊሰጠን ነው። ጌታ ይባረክ። በዚህ ክፍል ላይ ሉቃስ ላይ እንደምናየው መቼም ጊዜው የገና ጊዜ ነውና ገናን ስናስብ ደግሞ የዛሬ 2000 ዓመት ገደማ ላይ ያ ሰው አምላክ የሆነው ሰው የሆነበት ጊዜ በሁላችን ልብ ላይ እንደታሰበ አውቃለሁ። ስለዚህ በዚህ ክፍል ላይ ሉቃስ የሚተርክልን ይህንን ነው። የዛሬ 2000 ዓመት ኢየሱስ ክርስቶስ የተወለደበትን ጊዜውን ይነግረናል። እንደገና የተወለደበትን ቦታ ይነግረናል። ከማን እንደተወለደም ደግሞ ያወራናል። በዚህ ውስጥ ግን ቁም ነገሩ የተወለደው ሕፃን የሆነው እሱ ጌታ ኢየሱስ የሆነው እሱ ጅማሬው ማርያም ማኅፀን ሳይሆን እሱ ያለና የነበረ ነው። እስኪ አሜን። በማርያም ማኅፀን ተወለደ እንጂ አልተፈጠረም። እሱ ሁሉ በሱ ሁሉ ተፈጥረዋል። እስኪ አሜን። እሱ ያለና የነበር ለዘመኑ ፍጻሜ የለው። ክብር ለኢየሱስ ይሁን። ግን እዚህ ጋር ሰው ሆኖ የመጣበትን ይነግረናል። የመልእክቴ ርዕስ እንዲህ ብየዋለሁ፣ የምስጋናችን ምክንያት ብየዋለሁ። የምስጋናችን ምን አልኳችሁ? ምክንያት። ብዙ የምናመሰግንባቸው ምክንያቶች አሉ፣ እንደ ሰው ማለት ነው። ደግሞ ገፋ ስንል ደግሞ ዳግም እንደተወለደ እንደ ክርስቲያንም ደግሞ የእግዚአብሔር ልጅ እንደሆነ ሰው ደግሞ የምናመሰግንባቸው ብዙ ርዕሶች አሉ። ዛሬ ግን እዚህ ቆሜ ልናገር መንፈስ ቅዱስ በልቤ ያኖረው መልእክት ከብዙ ምስጋናዎቻችን ሁለቱን ልናገር ነው። ብዙ ምስጋና ምክንያቶች ቢኖሩንም ከብዙ ምስጋና ምክንያቶቹ ሁለቱን መናገር እፈልጋለሁ። በዚህ ክፍል ላይ የምናየው የምስጋናችን የመጀመሪያው እዚህ ክፍል ላይ የምናየው ያ አምላክ የሆነው ሰው ሆኖ የመጣበት። እስኪ አሜን። ምን ሊያደርግ መጣ ብለን ስናስብ ሰው ሆኖ ፍጹም ሰው ሆኖ የመጣው የዛሬ 2000 ዓመት በማርያም ማኅፀን ያደረው በግርግም የተወለደው ደግሞ በገሊላ ያደገው ያ ሰው የሆነው ፍጹም አምላክ የሆነው ሰው የመጣበት የአባቱን ፍቃድ ሊፈጽም የመጣበት ዓላማ ምንድን ነው ስንል ሰው ከእግዚአብሔር ክብር ርቆ የነበረበትን ወድቆ የነበረበትን ወደ መጀመሪያው ክብር ሊመልስ ኢየሱስ ክርስቶስ ሰው ሆኖ መጣ። እስኪ አሜን።
ኢየሱስ የመጣው በግርግም ተወለደ ብቻ ብሎ አያቆምም ታሪኩ። በማርያም ማኅፀን ተጸንሶ 9 ወር ሲሞላው ተወለደ ብሎ ብቻ እንደ ማንኛውም ሰው አደገ ብሎ መጽሐፍ እዛ ጋር አይጨርስልንም። ኢየሱስ ክርስቶስ ተወለደ ብቻ አይደለም አደገም ይለናል። በቁመትም በሞገስም በእግዚአብሔርም በሰው ፊትም አደገ ብሎ መጽሐፍ ቅዱስ ይነግረናል። ማደጉ ብቻ እንደ ማንኛውም ሰው አደገም ብሎ ሞተ ተብሎ አልተጻፈም። የመወለዱና የማደጉ ደግሞም ዘመኑ ሲደርስ በ30 ዓመቱ ላይ በዮርዳኖስ በመጥመቁ ዮሐንስ እጅ ተጠመቀ ብሎ መጽሐፍ ይነግረናል። መጠመቁ ብቻ አይደለም፣ መንፈስ ቅዱስም ወርዶ እሱ የእግዚአብሔር ልጅ ብቻ የእግዚአብሔር ልጅ እንደሆነና የአብ ፍቃድ በእሱ እንደሚፈጸም ዮሐንስ እንዲህ ብሎ ተረከ። እንዲህ አለ፣ አየውና እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ይሄ ነው አለ። እስኪ አሜን፣ እስኪ አሜን። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው አለ። ተጠመቀ፣ መንፈስ ቅዱስም ወርዶ መሰከረለት። መንፈስ ቅዱስም በሱ ላይ ወረደ፣ በመንፈስ ቅዱስም ደግሞ ወደ ምድረ በዳ ሄደ ይላል። በሰይጣን 40 ቀንና 40 ሌሊት ተፈተነ፣ ከዛም ወዳደገበት መጣ ብሎ መጽሐፍ ቅዱስ ወንጌላችን ይተርክልናል። መጣ ብሎ ብቻ አይቆምም። እንደገና 3 ዓመት ተኩል በገሊላና በአካባቢው ወንጌል ሰበከ፣ የአባቱን ፍቃድ ፈጸመ። በ33 ዓመት ተኩሉ ደግሞ የዓለምን ሁሉ ኃጢአት ሊያስወግድ በቀራንዮ መስቀል ላይ ተሰቀለ ይለናል። ተሰቀለ ደግሞ ሞተም ብሎ መጽሐፍ ቅዱስ ይነግረናል። ሞተ ብቻ አይደለም ተቀበረም፣ በሶስተኛው ቀንም ደግሞ ከሞት ምን አለ ይላል? ተነሳ። እስኪ አሜን። የታሪካችን መጀመሪያ እሱ ነው። እስኪ አሜን። ሞቶ ለተነሳው ጌታ ስማችን ለቀየረ ለሱ ክብርና ምስጋና አምጡለት። እሱ ነው ታሪካችን የጀመረው። ተስፋዬ ጋቢሶ ነው የዘመረው። ታሪኬ የጀመረው መስቀሉ ግርጌ አይደለም። የታሪካችን የጀመረው ስማችን የተቀየረው ክብር ለኢየሱስ ይሁን። እሱ ነው። ተነሳ በሶስተኛው ቀን ብድግ አለ። አይነሳም በተባለበት ዘመን ላይ ኢየሱስ ግን አስቀድሞ ለደቀ መዛሙርቶቹ እንደተናገረ እነሆ የሰው ልጅ ታልፎ ይሰጣል፣ ይዘብቱበታል፣ ይገርፉታልም፣ ይገድሉታል፣ ይሰቅሉታልም፣ በሶስተኛው ቀንም ከሙታን ይነሳላል። የኛ ጌታ ብቻ ነው እኮ እንደሚሞት አውቆ ተናግሮ በሶስተኛው ቀን እነሳለሁ ብሎ ያለ ጌታ የአንቺ ጌታ ብቻ። እስኪ አሜን። ኧረ ሃሌሉያ! የሚገርም እኮ ነው። የነበሩት ነገስታቶች ያኔ ጸሐፍቶች ሁሉ እንዲህ አሉ። ከቀበሩት በኋላ እንዲህ ብሎ ተነጋገሩ። ያ ሐሰተኛው በሕይወት እያለ እኮ በሶስተኛው ቀን እነሳለሁ ብሏል አሉ። ስለዚህ ጠባቂ ያስፈልገዋል አሉ። አረ ምንም ጠባቂ ቢኖር ምንም ላይዘው የማይችል ኢየሱስ መቃብሩ ፈንቅሎ ተነሳ። ኢየሱስ ክርስቶስ ጌታ ነው። እሱም ተነስቶ በአባቱ ቀኝ አለ። የክብርንና የምስጋናን ዘውድ ጭኖ አለ። 24ቱ ሽማግሌዎች፣ አራቱ እንስሶች፣ እልፍ አላፋት መላእክቶች 24 ሰዓት እንዲህ ይሉታል፣ ታርዳሃልና በደምህ ከነገድና ከቋንቋ ዋጅተሃልና ክብርም ምስጋናም ውዳሴ ምን ይልሃል? ይገባሃል። እስኪ ይገባሃል በሉት። እናመሰግናሃለን በሉት። ኧረ ሃሌሉያ! የምስጋናችን ምክንያት እሱ ነው። የምስጋናችን ምክንያት እሱ ነው። ዕዳችንን የከፈለልን፣ ታሪካችንን የቀየረ፣ ከአብ ጋር ያስታረቀ፣ ልጆቹ ተብለን እንድንጠራ ያደረገ፣ አብ አባት ብለን የምንጮህበትን የልጅነትን መንፈስ የተቀበልንበት። እስኪ አሜን። ኧረ አሜን። እሱ ነው የምስጋናችን ምክንያት። እሱ ነው 24 ሰዓት ካስጮኸን የምንጮህ። እሱ ነው ካንበረከከን የሚያንበረክከን። እሱ ነው እንድናገለግል ካረገም የምናገለግልበት። የምስጋናችን ምክንያት እሱ ነው። ሌሎቹ እንዳልበራላቸው ሰዎች ዓመትና ወራት ጠብቀን አናመሰግነው። እስኪ አሜን። የሆነ ቀንና በዓል ጠብቀን ብቻ አናከብረውም። እሱ 30 ቀንም ይከበራል። አረ 365 ቀንም ይከበራል።
እሱ ለዘላለም ይከበራል። መጽሐፍ እንደዛ ነው የሚለው። ዮሐንስ ራእይ ምዕራፍ 5 ላይ መጽሐፉን ወስደሃል፣ ማኅተቡን ፈታል፣ ድል ነስተሃልና ታርደሃልና። ኧረ ሃሌሉያ፣ ኧረ ሃሌሉያ! ዕዳችን የከፈለልን፣ መጽሐፉን የወሰደ፣ ማኅተቡን የፈታ፣ ነፃ ያወጣን፣ ጠረናችን የቀየረ፣ ሽታችን የቀየረ፣ ኧረ ሃሌሉያ! ከሕያዋን ጉባኤ ጋር የቀላቀለን። እስቲ ለዚህ ጌታ ክብር አምጡለት። ሃሌሉያ! እሱ ነው የምስጋናችን ምክንያት። ብዙ ምስጋና ሊኖረን ይችል ይሆናል፣ እሱን አይደለም። ከብዙ ግን ዋናው ይህ ነው። ከብዙ ነገር ዋናው ይህ ነው። መዳናችን ነው። ማምለጣችን ነው። የሚገርመው ጌታ ኢየሱስ ክርስቶስ በሥጋ ወራት በምድር ላይ ሲመላለስ ሉቃስ ምዕራፍ 10 ላይ የመረጣቸውን ሐዋርያቶችን ሁለት ሁለት አድርጎ ላካቸው ይላል። እንዲያገለግሉ፣ ሙታን እንዲያስነሱ፣ ለምጻም እንዲያነጹ፣ አጋንንት እንዲያወጡ ላካቸው ይላል። ስልጣን ሰጣቸው፣ ላካቸው ይላል። ሄደውም እንዳላቸው በስሙ አጋንንት ተገዛላቸው፣ ለምጻም ነጹ፣ ታምራት ሆነ፣ ተመልሰው መጡ። ያ ወቅት ያልገባቸው ወራት ነበርና ደቀ መዛሙርቶቹ መጡና እንዲህ አሉ፣ በጣም surprise ሆነናል። በምን ሲሉት በስምህ እኮ አጋንንት ተገዙልን አሉት። ኢየሱስም እንዲህ አላቸው፣ በስሜ አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ አለና ይሄ ትሑትና ቸር የሆነው ጌታ ዓይኖቹን ወደ ላይ ቀና አለና እጆቹን አነሳና እንዲህ ብሎ ጸለየ። አባት ሆይ አለ፣ ከአዋቂዎችና ከታላላቆች ለይተህ ለእነዚህ ሕፃናት ይህንን ዕውቀት ስለገለጥክላቸው አመሰግንሃለሁ አለ። እስኪ አሜን። ኢየሱስ ያመሰገነበት በምድር ላይ ርዕስ ቢኖር ስለ መዳናችን ነው። ይህንን ዕውቀት ስለበራላቸው ማለት ይሄ ዕውቀት በጥበባችን አናመጣውም፣ በዘራችን አናመጣው፣ በብራችን አናመጣውም። እንዲያው እግዚአብሔር ነገር ግን አለ ጳውሎስ ኤፌሶን ምዕራፍ 2 ላይ ሲናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለ በኋላ በፍጥረታችሁ የቁጣ ልጆች ነበራችሁ ይልና ይዘረዝርና ቁጥር 4 ላይ እንዲህ ብሎ ይናገራል። ነገር ግን ይላል። ስለዚህ ነገር ግን ጌታ ይባረክ። እስኪ አሜን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ኧረ አሜን። በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከልጁ ጋር ሕይወትን ሰጠን ይላል። እስኪ ስላገኘነው ሕይወት ጌታን እንባርከዋለን። ስለዚህ ምሕረት ከሱ የጀመረ ምሕረት፣ ከሱ የጀመረ ጽድቅ፣ ከሱ የጀመረ በጎነት፣ ከሱ የጀመረ መልካምነት፣ ይሄ ያገኘነው መልካምነት ከኛ አልጀመረም። ይሄ ያገኘነው ጽድቅ ከኛ አልጀመረም። ኢሳይያስ ምዕራፍ 65 ላይ እንዲህ ይላል፣ የኛ ጽድቅ የመርገም ጨርቅ ነው ይላል። ምንም ጽድቅ የለንም፣ ጽድቃችን ክርስቶስ ነው። እስኪ አሜን። ምናልባት በጌታ በፊት ጥሩ ሰው ነበርኩ ልትሉ ትችላላችሁ። አልጠጣም፣ አላጨስም፣ አልቀምም፣ አላመነዝርም ነበር ብላችሁ ልትሉ ትችሉ ይሆናል። ምንም እንደዛ ብትሆኑም ጨዋ ኃጢአተኛ ነበራችሁ። መጽሐፍ ቅዱስ ሲናገር ሰው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን ብሏቸዋል? ጎሏቸዋል ይላል። ስለዚህ ምንም ጨዋ ኃጢአተኞች ነበርን። እንደዛ ሆነን ጌታን ባናገኝ መጨረሻችን እዛ ሰፈር ነበረ። ክርስቶስ በሰራው በመስቀሉ ሥራ ብቻ ነው ጽድቅን ያገኘነው፣ ከእግዚአብሔር ጋር የታረቅንበት፣ ልጆቹ ተብለን የተጠራንበት፣ ያመለጥንበት፣ ዕዳችን የተከፈለበት። እስኪ ዕዳው የተከፈለ ታውቃላችሁ። ይሄ እኮ ዕዳ የአገር ነገሥታት ቢሰበሰቡ የማይከፈል ዕዳ። ባለፈው ጠቅላይ ሚኒስትራችን አብይ ብዙ ዕዳ ሰረዘልን፣ ጌታ ይባርከው። የአገር ዕዳ ማለት ነው። ይኸውልህ የሀገር ነገስታቶች ተሰብስበው ቢያወጡ ያላቸውን ወርቅና diamond ይሄ ዕዳ አይከፈልም። እስኪ አሜን። ይሄ የተከፈለው ዕዳ እኮ ጳውሎስ እኮ ለቆሮንቶስ ሰዎች ትልቅ ነገር መጥቶላቸው እነሱ በካሪዝማው እዛ እዛ ሲሉ እንዴ እናንተ አታውቁም እንዴ አላቸው። በጸጋ ስጦታው ነገር እንዲህ እንዲህ እኛ እና ምናምን ሲከፋፈሉ እናንተ አታውቁም እንዴ አላቸው። እናንተ እኮ የእግዚአብሔር ቤተ መቅደስ ናችሁ ሲሉ በውስጣችሁ እኮ መንፈስ ቅዱስ ያድራል። መንፈስ ቅዱስ በውስጣችሁ እኮ አለ። አሁን እኮ ቤተ መቅደስ ጣራና ግድግዳ አይደለም፣ አንቺ ነሽ፣ አንተ ነህ። ስለዚህ በስጋችሁ እግዚአብሔርን አክብሩ አለና በዋጋ ተገዝታችኋል። እስኪ አሜን። በምን አይነት ዋጋ? በክርስቶስ ደም፣ ነውር በሌለበት ክቡር በሆነው ደም ተዋጅታችኋል። እስኪ አሜን። በወርቅ አይደለም። እናንተ ዋጋዬ ውድ ነው በሉ። እኛ ተራ ሰዎች አይደለም። እስኪ አሜን። እኛ ተራ ሰዎች አይደለም። ምናልባት እንደ ሰው ምድር ላይ የምንሰራቸው ያለን የምናልፍባቸው ነገሮች የምንሰራቸው ትንሽ አስብሎን ከሆነ እሱ አይደለም ትልቅም ትንሽ የሚያደርገው፣ ትልቅ የሚያደርገው ኢየሱስ ነው። እስኪ አሜን። ምንም ልናልፍ እንችላለን። መሬት ልንጠርግ እንችላለን። መኪና ልንጠርግ እንችላለን። እሱ መኖሪያችን ሳይሆን ማለፊያችን ነው። እስኪ አሜን። ሰው በማለፊያው አይኩራራም፣ አይኩራራም። ለነገሩ ታውቃላችሁ፣ በማለፊያ ውስጥ ይሄ ሰው ሆኖ የመጣው ጌታ ኢየሱስ ክርስቶስ ሉቃስ ላይ ታውቃላችሁ አይደለም? መጥቶ ወደ ገዛ ከተማው ሊያገለግል ሲመጣ አዩትና እንዲህ አሉ፣ እንዴ ይሄን አናውቀውም እንዲህ አሉ። የቀራጩ ዮሴፍ ልጅ አይደል? የማርያም ልጅ አይደል? ዮሴፍ ምን ነበር? እንጨት ሰራተኛ ነበር። ኢየሱስ ደግሞ ያገለግላቸው ነበር ይላል። ስለዚህ እንጨት ሲቆርጥ አይተውታል ማለት ነው። እንጨት ተሸክሞ አይተውታል። ይህ ትሁት የሆነ ጌታ እስኪ አሜን። እሱ ማለፊያው እንጂ እሱ መኖሪያው ለዘላለም ነው። እስኪ አሜን። ታዲያ ኢየሱስ በዛ ካለፈ እኛ ብናልፍ ምን ችግር አለ? ነካ አድርጉትና ምን ችግር አለ በሉት። ስለዚህ ብዙ አታካብድ በሉት። ብዙ ማካበድ አያስፈልግም። ክብር ለኢየሱስ ይሁን። የቤቱ ባለቤት እንደዛ ካለፈ እኔና እናንተ ብናልፍ ምንም ነገር የለበትም። እስኪ አሜን። የምትሰሩትን አይቶ ትንሽ ሊያደርጓችሁ ሲያስቡ እነሱ እንጂ እናንተ ትንሽ አይደላችሁም። የቀጠሯችሁ ሰዎች ትንሽ ተራ ሊያደርጓችሁ ሲሉ እናንተ ተራ ሰዎች አይደላችሁ። በደም የተገዛችሁ በሰማይ መንግስት ያለን በአብ ቀኝ የተቀመጠን የእግዚአብሔር ልጆች የሆንን በውስጣችን መንፈስ ቅዱስ ያደረ፣ ኧረ ሃሌሉያ ማለት ባለን account አንለካም እንዴ! ዱባይ Islamic ምናምን ስላለ በእሱ አንለካም። በምንነዳው መኪና አንለካም። እስኪ አሜን። እኔ ላይ ታተምኩበት ደም አለ። በጸጋው መንፈስ ታትመናል። ኢየሱስ ደግሞ ይመጣል። ከእሱ ጋር ለዘላለም እንኖራለን። እጃችን ላይ ባሰርነው ካቴና ወርቅ አንለካ። በእውነት አንለካ። በእውነት በእውነት በምንነዳው መኪና እኔ አልለካም ሰው። ኢየሱስ ጌታ ነው። ጳውሎስ እንዲህ አለ፣ ሰውን ሁሉ በክርስቶስ አውቀዋለሁ አለ። እስኪ አሜን። ወደዚህ መንፈስ እንድናድግ ጌታ ይፈልጋል። አጠገብሽ ያለው አጠገብ ያለ ሰው በክርስቶስ ደም የተዋጀ ክቡር ሴት ክቡር ወንድም ነው። እስኪ አሜን። ኧረ አሜን። ኧረ አሜን። እዚህማ እንለካካ ባለን ነገርማ አይደለም። አንድ የሰማሁትን በደንብ ሳቁ። የሰማው ምን ሆነ መሰላችሁ? አንዴ ሰውየው በጣም ምድር ላይ ባለጠጋ ነው አሉ። ባለጠጋ ነውና በጣም ብዙ ወርቅ አለው እና ሲናገር ስሞት ሲሄድ ወደ ጌታ ማለት ነው፣ ሲሄድ ወርቁን ሁሉ ይዤ መሄድ እፈልጋለሁ አላሉ። እሺ በቃ መሄድ ከሆነ የሚሞት ጊዜ ወርቁን ይዞ ይሄዳል ተብሎ ተጠፈጠፈለትና አብሮ ሲሞት ይዞት ይሄዳሉ። የት? መንግስተ ሰማይ። መንግስተ ሰማይ እዛ ከሄደ በኋላ ሲሄድ ወርቁን ልክ እንደኔ እንደዚህ ጋውን እዚህ ላይ አድርጎ ተሸክሞ walk ሲያደርግ መልአኩ አገኘው። መልአኩ አገኘው። እንዴ አንተ ምን እያደረግክ ነው አለው። ተሸክሞታል። ምን ሆነ አትሉኝ? ወርቁን። መልአኩ እንዲህ አለ፣ እንዴ አንተ አስፋልት ተሸክመህ ትዞራለህ እንዴ አለው። ለካ መንግስተ ሰማያት አስፋልቱ ወርቅ ነው። አልገባችሁ? በኢየሱስም አስፋልት ተሸክመህ ትዞራለህ እንዲህ አለው። እሱ በጣም የመጨረሻ ላይ ሄደው በዛ ማለት አለኝ ብሎ ሊኮራራ ነው። እነግራችኋለሁ፣ ዛሬ ለብሰው ያስኮሩን እዛ የምንረግጠው ነው። ኧረ ሃሌሉያ! እስቲ ለዚህ ጌታ ክብር አምጡልን፣ አምጡለት፣ ይገባሃል እንለዋለን። አስፋልት ተሸክመህ ትዞራለህ እንዲህ አለው። ዛሬ አጠገባችሁ ወርቅ በጣም እንደ አስፋልት እዚህ ትዞራለህ በለው። አንዳንድ እዚህ ወርቅ ቤት Gold Center የሚባል ቦታ ላይ ስትሄዱ ይህንን ሳጥን የሚያህል ተለጥፎ ታዩታል። እና ያንን ምሳሌ ከሰማሁ በኋላ የሆነውን ነገር ሰብ አስፋልት እዚህ ላይ አንጠልጥሏል እላለሁ። Brother፣ እዚህ ምድር ላይ እንኳን አስፋልት አይደለም ወርቅ ነው። አስፋልት ነው ብለህ ብጥለው እናነሰዋለን። ግን ነገሩን ነው የምላችሁ። ማለት በዛ አንኩራራም ነው አይደል ፓስተር? አንድ እዚህማ ብንጥለው brother ይሁን ይሄ ቦታ ሁሉ መሯሯጫ ነው የሆነው። ያው ነገሩ መቼም በጣም extreme መውሰድ አልፈልግም፣ ግን ነገሩ እንደዛ ነው ማለት ነው። ጌታ ይባረክ። ስለዚህ የምስጋናችን ምክንያት እሱ ነው ልላችሁ ነው። የመጀመሪያው ካለ ሰዓት አንጻር የለንም፣ ሰዓት ሄዶብናል፣ አልጨረስኩትም። ሁለተኛውን ብቻ ትንሽ ልናገርና ልጨርስ። ሁለተኛው ላይ የምስጋናችን ምክንያት ከብዙ ነገር ሁለተኛው ይሄ ነው ብያለሁ። ሁለተኛው ላይ ግን የምስጋናችን ምክንያት የሚሆነው የመጀመሪያው ሲገባን ነው። እግዚአብሔር በክርስቶስ ኢየሱስ ያደረገልን ጽድቅና ምሕረት ሲገባን ነው። አሁን ሁለተኛው የምናገረው ሐሳብ የሚገባን አንደኛ ተሰሎንቄ ምዕራፍ 5 ላይ እስኪ ሁላችሁም አውጡት ቁጥር 16፣ እሷን ብቻ ማንበብ ፈልጋለሁ። አሁን ቁጥር 1 ላይ መጀመሪያ የምስጋናችን ምክንያት ያልኩት እሱ በቅጡ ሲገባን ነው። ይሄ ምዕራፍ አሁን ሁለተኛው ላይ ያልኩት አሁን አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ያለው ሐሳብ የሚገባን ምንድን ነው የሚለው? አላወጣሁትም ስለማይመች ያወጣ ሰው እስኪ ጮክ ብሎ ቢያነብልኝ። አዎ እስኪ ሁል ጊዜ ምን ይበላችሁ ሳታቋርጡ። ከዛ እሷን እንፈልጋለን። በሁሉ ምን በሉ እስኪ ሁላችሁም በሉልኛ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። አሁን በትንቢት መንፈስ ማለት ነቢይ ነኝ እያልኩ ሳይሆን በጸናው በትንቢቱ ቃል ላይ ቆሜ ልናገር። አሁን የጌታ ፍቃድ እናንተ ጋር ምንድነው ታውቃላችሁ? በሁሉ እንድታመሰግኑ። አሁን የጌታ ፍቃድ ሳታቋርጡ ጸልዩ፣ ሁልጊዜ ደስ ይበላችኋልና ጳውሎስ አሁን በሁሉ ትንሽ ይከብዳል። መቼ መቼ? ሁል ጊዜ። አሁን የመጀመሪያው እግዚአብሔር በክርስቶስ የሰራው ካልገባን ሁል ጊዜ ማመስገን አንችልም። እግዚአብሔር በክርስቶስ ከዘመናት በፊት ዘመን እየቆጠረ ቆጥሮ መጥቶ ዘመኑ ሲደርስ የሰራው ስራ ወደ ልባችን በልባችን ላይ የክርስቶስ የመስቀሉ ማህተብ ዕለት ዕለት ትኩስ ካልሆነብን በስተቀረ በሁሉ ማመስገን አንችልም። ሁል ጊዜ ማመስገን አንችልም። ጳውሎስ ግን እንዲህ ይላቸዋል፣ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩና በሁሉ ምን በሉ አመስግኑ። መቼ? ሁል ጊዜ። ሁል ጊዜ የምትለዋ ነገር ትንሽ ከበዳይ። እናንተ ውለን እኮ የምናድበት ቀን አንዳንዴ እኮ ጣራ ላይ ወጥታችሁ ጩጩ የሚያስብል መከራ እኮ ነው በዙሪያችን የሚያልፈው። በዛ ነገር የሚያስጮህ ነገር እያለ እሱን ትተን ጌታ ሆይ ተመስገን ማለት የምንችለው ምን ስንሆን ነው? እግዚአብሔር በክርስቶስ የሰራው የጽድቁ ብርሃን ሲበራልን ብቻ። እስኪ አሜን። መቼም ሁሌ እኮ እናመሰግናለን እያለ ሳይሆን ጳውሎስ እንደ ሰው የምንፈተንበት ነገር አለ፣ የምናለቅስበት ነገር አለ፣ ግራ እኮ የሚገባን ነገር ውስጥ እኮ አለ። ግን ግራ ቢገባንም እያመነታን ቢሆንም እናመሰግናለን። እስኪ አሜን። እያመነታ ነው ጳውሎስ እኮ እናመነታለን እንጂ አለ አንወድቅም። እናመነታለን እንጂ አለ ራሱ ጳውሎስ ለቆሮንቶስ ሰዎች እናመነታለን እንጂ አለ፣ ግን መስመራችን position ኣችን አንለቅም አለ። እስኪ አሜን፣ እስኪ አሜን። ማለት የሆነ እኮ ያንገዳግደና ግን position ኣችን አንለቅም። የሆነ ነገር አይ አንተ ትልቅ ነህ እንለዋለን። ባልተሰራው ነገር ላይ ክብርን እንሰጣለን። አንተ ጻድቅ ነህ እንለዋለን። አንተ አዋቂ ነህ፣ አንተ ሁሉን ትችላለህ እንለዋለን። ለዚህ ነው መዝሙረ ዳዊት በቅንፍ 50 ቁጥር 23 ላይ እንዲህ ይላል፣ ምስጋና የሚሰዋ እርሱ ምን ይለኛል? ያከብረኛል። አሜን። ባልተሰራው ነገር ላይ አንተ ጻድቅ ነህ ስንለው አካል የለበሰ እኮ ነገር የለም፣ የማይመችን ምንም ንፋሱም የለም ደመናውም የለም፣ ግን አንተ ትችላለህ። በእኔ ዓይን ነው እንጂ ትልቅ በአንተ ዓይን ቀላል ነው። የኔ ሸለቆ ውሃ ይሞላል። የሚያምን ሰው እስኪ አሜን። የለም ደመናውም የለም ንፋሱ፣ ግን የሸለቆ በውሃ ይሞላል። መጽሐፉ ሲናገር በአንተ በአንቺ በእኔ ሳይሆን በእሱ ዓይን ቀላል ነው። የኔ ጉዳይ በለው በእሱ ዓይን ቀላል ነው። አሜን። ስለዚህ በሁሉ ምን በሉ? አመስግኑ። በማይመች ነገር ውስጥ፣ ግራ ገባ ባለበት ነገር ውስጥ በቃ አናመነታለን፣ ግን አንለቅም። እስኪ አሜን። የሆነ እኮ ግድግድግድ የሚያደርግ ነገር አለ። ይሄ ነገር ብርሃን ይበራበት ይሆን የምትሉት ነገር እኮ ለነገር እኮ ነብዩም ግራ ገባው። እነዚህ አጥንቶች በሕይወት ይኖራሉን ብሎ አሳየው። ሲያሳየው ሲያይ አጥንት ከአጥንት ርቋል። ሸለቆ ላይ ነው የወሰደው። አየውና ጠያቂው እሱ ነው። የሚያየው ነገር ጋር ልገናኝ አለው። እንዲህ አለ፣ አይ አንተ ታውቃለህ። እስኪ አሜን። ግራ ገብቶት እኮ ነው። በል እንግዲህ እኔ የማውቅ ከሆነማ ቃል ክፈትና ትንቢት ተናገርበታል። በኢየሱስ ስም ከፊት ለፊት ያለ 2020 ነገራችን አካል ይለብሳል። ነቢዩ እኮ ተነሳና ቃል እኮ ነው ያወጣው። ቃል አውጡ እንጂ በነገራችሁ ላይ 2020 ከፊት ለፊት ባለው ዘመናችን ላይ ነገራችን አካል ይለብሳል። ጌታ የነገረን ወደ መታየት ይመጣል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። የተናገረውን በዘመናት መካከል ሊያደርግ ታማኝ የሆነ ጻድቅ የሆነ ጌታ አለ። እንዲህ ይላል መጽሐፍ ሲናገር ተስፋን የሰጠ እግዚአብሔር ምንድን ነው? የታመነ ነው። የዋሽ ዘንድ ሰው አይደለም፣ ሐሰትን ይናገር ዘንድ የሰው ልጅ አይደለም። አደርጋለሁ እንዳለ ያደርጋል። ቃሌ ከአፌ በጽድቅ ወጥታለችና የምሻውና የምፈልገውን ሳያደርግ በከንቱ ወደ እኔ አይመጣም አለ። ኧረ ኢየሱስ ጌታ ነው። ኢየሱስ ያድናል። እሰራለሁ አለ። ስሰራስ ደግሞ ማን ይከለክለኛል? ያንቺ ጌታ ያንቺን ነገር ለመስራት ማንም አይከለክለው። ኢየሱስ ያድናል። ኧረ ኢየሱስ ያድናል። ስለዚህ በሁሉ ነገር የማመስገናችን ምክንያታችን ይሄ ነው። ባላለቀ ነገር አሁን እኮ የሚያስጮህ ነገር እንዳላችሁ አውቃለሁ። ግን በሚያስጮህ ነገራችን ላይ የሚያስጯችሁ ነገር ከሚያስጮህ ይልቅ የምትጮለት ጌታ ላይ ጮህ። አንተ ትልቅ ነህ በል፣ አንተ ጻድቅ ነህ። ኧረ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ። ከምስጋናችን ምክንያት ሁለቱ አጠር አድርጌ እስኪ የገባው ገብቶኛል። በጥቂቱ በጥቂቱ፣ በብዙማ ገና ነው። መቼም የእግዚአብሔር ነገር እኮ በሙሉ አይገባንም። ጳውሎስም አለ እኮ ከእውቀት ከፍለን እናውቃለናል፣ በመስተዋት እንዳለ ድንግዝግዝ ነው አለ። አንድ እውነት ምንም ድንግዝግዝ ያላለ የገባኝ ነገር ምንድን ነው ብትሉ በክርስቶስ ማመኔ የዘላለም ሕይወት አለው። እስኪ አሜን። ልጁ ያለው የዘላለም ሕይወት አለው። ከዛ ውጭ ያለው የሕይወት ግን ምዕራፎቻችን ላይ ያልገቡ ሲገቡ ስንደርስበት የሚገባ ነው። እስኪ አሜን። ዛሬ ላይ ቆመን ምንም ያልገቡ ነገ ግን ስንደርስ የሚገቡን ብዙ ምዕራፎች አሉ። ደግሞ ደስ የሚለው የምዕራፉ ባለቤት ገላጩ እሱ ነው። ለዚህ እኮ ነው አንደኛ ሳሙኤል ምዕራፍ 1 ላይ ሐና አልገባትም። ምዕራፍ 1 ላይ ወዲህ ትላለች፣ ሕልቃና ሁለት እጥፍ ቢሰጣት ኤሊ አልተረዳት፣ ፍናና ታቃጥላታለች፣ ግራ ግብት አላት። ታውቃለች። ምዕራፍ 2 ግልጥ ሲል ሐና ገባት። ምዕራፍ 2 ሲገለጥ አጠገባቸው ያሉት አሁን ምዕራፍ 1 ላይ ልትሆን ትችላለህ፣ ምዕራፍ 2 ላይ ይገባሃል በል። እናንተ ልክ ምዕራፍ 2 ግልጥ ሲያደርገው የሰማይን የምድር ጌታ ምዕራፍ 2 ላይ ሐናም ስትጸልይ እንዲህ አለች። ምን አለች? ልቤ ጸና። ኧረ አሜን። ምዕራፍ 2 ላይ ልባችን ይጸናል። ኧረ ሃሌሉያ። ልቤ ጸና አለችና እንዲህ አለች፣ አንደበቴ በጠላቶች ላይ ምን አለ? ተከፈተ። ኧረ ሃሌሉያ። ቀንዴም በእግዚአብሔር ምን አለ? ከፍ ከፍ አለ አለች። ኧረ ሃሌሉያ። እግዚአብሔር አዋቂ ነው አለች። እግዚአብሔር በስራው አይሳሳትም። ነገ አድርጉትና በጌታ ለዛሬ ብቻ ንክት አድርጉትና ጌታ በስራው አይሳሳትም በሉ። እግዚአብሔር በስራው ጻድቅ ነው በሉ። ኧረ ሃሌሉያ! ለዚህ በስራው ጻድቅ ለሆነ ጌታ ክብር አምጡለት። ከፍ ያለ የማያቋርጥ እልልታ። ሃሌሉያ! ምዕራፍ 2 ላይ እንገናኝ፣ ከነፍናና ጋር እንገናኛለን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምዕራፉን ገላጭ የሆነው ጌታ እሱ ጻድቅ ነው።
በሰዓቱ ግልጥ ያደርገዋል። ይህ ምዕራፍ ደስ የሚለው ነገስታት እጅ የለም፣ ፓስተር እጅ የለ፣ ሽማግሌ እጅ የለ፣ ነበይ እጅ የለም። እሱ እጅ ነው ያለው። የሰው ፊት አይቶ ማያደላ ኢየሱስ ክርስቶስ ጌታ ነው። ግልጥ ያደርገዋል። ማን ይከለክለዋል? ማንም አይከለክለዋል። ኢየሱስ ያድናል። ክብር ለኢየሱስ ይሁን።